እስቲ በውይይቱ ላይ የተነሱት ሀሳቦች ምን እንደሆኑ፣ ከሃይማኖት አባቶቹም ከፖለቲካ ፓርቲ አመራሮቹም የተነሱት ሀሳቦች ምን እንደሆኑ መረጃዎችን አድርሰን።
አመሰግናለሁ ሰላም። በዛሬው ዕለት የኢትዮጵያ ሃይማኖት ተቋማት ጉባኤ የተውጣጡ የተለያዩ የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች ከዛ ባለፈም ደግሞ የኦሮሞ ነጻነት ግንባር የኦነግ ከፍተኛ አመራሮች ናቸው በቅርቡ በኦሮሚያ ክልል የተከሰተውን የጸጥታ ሁኔታ በተመለከተ ውይይት እያደረጉ የሚገኙት። በአሁኑ ሰዓት ላይም ይህ ምክክራቸው ጠዋት ረፋድ 4 ሰዓት አካባቢ ነበር የጀመረው። በአሁኑ ሰዓት ላይም እንደቀጠለ የሚገኘው የምክክራቸው ዋነኛ ዓላማ በተለይም ደግሞ በምዕራብ ወለጋ አካባቢ በኦሮሚያ ክልል በተለያዩ ቦታዎች ላይ በሀገሪቱም አስተማማኝ ሰላም መስፈን አልቻለም። በዚህም ምክንያት ዜጎች ለሞት ተዳርገዋል። የዜጎች መፈናቀል ተከስቷል። ንብረትም ወድሟል። ከዛ ባለፈም የዜጎች ወጥቶ የመግባት ዋስትናቸው አደጋ ላይ ወድቋል ነው የተባለው። ይህ ነገር በአስቸኳይ ሊቆም ይገባል። ሀገሪቱ ወደ ነበረችበት ሰላም መመለስ አለበት። የዜጎች ዋስትና በአጭር ጊዜ ውስጥ ሊረጋገጥ ይገባል ሲሉ ነው የሃይማኖት አባቶቹ የተናገሩት። ለዚህም መሰረት ይሆን ዘንድ ፖለቲካ ፓርቲዎች ልዩነቶቻቸውን ቁጭ ብለው በመፍታት ችግሮቻቸውን በአጭሩ ሊቀርፉ እንደሚገባ ሀሳባቸውን አንስተዋል። አስቀድሜ እንደገለጽኩት በዛሬው ዕለት ምክክር እየተደረገ የሚገኘው ከኦሮሞ ነጻነት ግንባር ከኦነግ ከፍተኛ አመራሮች ጋር ነው። በምክክሩ ላይ የሊቀመንበሩ አቶ ዳውድ ኢብሳን ጨምሮ ሌሎች ከፍተኛ አመራሮችም ተገኝተዋል። አሁን ላይ የተፈጠሩ ችግሮች ምንድናቸው? በእናንተ ወገን ያለው የሚነሱ ሀሳቦች ምንድናቸውና ለመፍትሄስ እንዴት መሰራት አለበት በሚለው ጉዳይ ላይ ነው ሲመክሩ የነበሩት። የሃይማኖት አባቶቹ በሰጡት አስተያየት ወክለው መግለጫ የሰጡን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት መጋቢ ዘሪሁን ደጉ ነበሩ። እሳቸው ምንድን የነገሩን ከዚህ ቀደምም መሰል ስራዎች ሲሰሩ ቆይተዋል። በፖለቲካ ፓርቲዎች መካከል የነበሩ ልዩነቶችን ለማጥበብ ስራዎች ሲሰሩ ቆይተዋል። አሁን ላይ ከኦነግ አመራሮች ጋር ተገናኝተን በእነሱ በኩል የሚነሱ ሀሳቦችን በመለየት በቀጣይነት የፖለቲካ ፓርቲዎች ፊት ለፊት ተገናኝተው ለመፍትሄ እንዲሰሩ ለማስቻል ነው እያመከርን ያለ ነው ያሉት። እንደሚታወሰው ከዚህ ቀደም የኦሮሞ ዴሞክራቲክ ፓርቲ የኦዲፒ ከፍተኛ አመራሮች ከኦነግ ጋር ከዚህ ቀደም የተደረሰው ስምምነት አልተከበረም፣ ኦነግ በተደጋጋሚ እየጣሰ ነው በሚል ይተቻሉ። እንደዛው ደግሞ የኦሮሞ ነጻነት ግንባር አመራሮችም በእነሱ በኩል የሚያነሱትን ቅሬታቸውን ያነሱ ነበር እና ልዩነቶቻቸው በአጭር ጊዜ ውስጥ ሊፈታ ይገባል ያሉት። ይህ ካልሆነ ግን የዜጎች መፈናቀልና ሞት የሚቀጥል ከሆነ ከፍተኛ ችግር ሊከሰት ስለሚችል ለመፍትሄው በአፋጣኝ መሰራት አለበት ነው ያሉት። መጋቤ ዘሪሁን ደጎ ባነሱት ሀሳብ በተለይም ደግሞ የኦሮሞ ነጻነት ግንባር ከፍተኛ አመራሮች ወደ ሀገር ቤት ሲገቡ ሁሉም ዜጎች ወጥተው በስፋት ወጥተው አቀባበል አድርገውላቸው ነበር። ይህም ለሀገሪቱ ሰላም ትልቅ ተስፋን ያጫረ ነበር ብለዋል። ነገር ግን አሁን ላይ ይህን መሰል ችግር ሲከሰት ደግሞ የሀገራችንን ሰላምና ዋስትናችንን የሚሸረሽር እንደመሆኑ መጠን ጊዜ ሊሰጠው አይገባምና ቶሎ መፍትሄ ሊሰጠው ይገባል ያሉት። ይህ ምክክራቸው የሃይማኖት ተቋማት ጉባኤ የሃይማኖት አባቶችን አካቶ ከዛ ውጪም ደግሞ በኦሮሚያ ክልል የሚገኙ ይህን ጉዳይ ከዚህ ቀደም ለመፍትሄው እየሰሩ ያሉ የሀገር ሽማግሌዎችም አሉ፣ አባገዳዎችም ተካተውበት በቀጣይነት ምክክሮች እንደሚካሄዱና በአጭር ጊዜ ውስጥ ለውጥ እንዲመጣ እንደሚሰራበትም ነው ያስታወቁት። የሃይማኖት ተቋማት ጉባኤም በዋናነትም ይህንን በሰላማዊ መንገድ ለውጥ ለማምጣት የሚካሄደውን ጥረት በዋናነት ግንባር ቀደም ኃላፊነት ወስዶ የመደገፍ ስራውን አጠናክሮ እንደሚሰራም አስታውቋል። ሰላም።